ለምለሚ ተንቢ በዚህ አጋጣሚ በጣም ነው የማመሰግናት። የእውነት በፎቶዋ በቪዲዮ እየወሰድን እንደፈለግን እየሰራን አንድ ቀን copyright እንኳ ልካብን አታውቅም ማለት ነው። እኔም ብቻ ሳልሆን ሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ ውድ ተመልካቾቼ። እንግዲህ ዛሬ እጅግ በጣም ከፍቶኛል እውነት ለመናገር ማለት ነው። አንዳንድ ዩቲዩበሮች ሰውን የምታስከፉ ሰዎች አላችሁ። ወላሂ አላህ ሂዳያ ይስጣችሁ። ይሄ ቪዲዮ ትላንትና ነበር የቀረጽኩት ማለት ነው። ቪዲዮውን ቀርጬ ያው ጨርሼ ከጫንኩት በኋላ copyright ተልኮብኛል ማለት ነው። ከዛ በኋላ ነው ድምፁን አጥፍቼ በአውዲዮ የመጣሁት ማለት ነው። እና የእውነት እኔ ምንም መጥፎ ነገር አይደለም የተናገርኩት ማለት ነው። ስለነዛ ዩቲዩበሮች ትላንትና ምርር ብለው በልጃቸው ዙሪያ እየተናገሩ ነበር እና ስለሱ አስተያየት አንዳንድ ነገር ለመናገር ነበር የመጣሁት። ምክንያቱም እኔም የልጅ እናት ከመሆኔ የተነሳ ለምን ልጃቸውን ይሰደባል በማለት ነበር የመጣሁት ማለት ነው። በጣም የሚገርማችሁ ነገር ደግሞ እኔ ቪዲዮ በእነሱ 18 ሰከንድ ብቻ ነው ቆርጬ ያመጣሁት ማለት ነው። ከዚያ በላይ አላህ ምስክሬ ነው አላመጣሁኝም። 18 ሰከንድ። አንዳንድ ጊዜ ዩቲዩበሮች የምንፎገረው ነገር አለ። 1 ደቂቃ ካልሞላ copyright የለውም የምንለው ነገር ማለት ነው። በእርግጥ copyright የሚያስይዙ ልጆች አሉ፣ የሚልኩም ልጆች አሉ፣ የማይልኩም ልጆች ስላሉ ማለት ነው። እኔ እነዚህ ልጆች copyright እንደሚልኩ አላቅም ነበር እውነት ለመናገር ማለት ነው። ግን በጣም እከታተላቸዋለሁ። እጅግ በጣም መልካም የሆኑ ልጆች ናቸው። እጅግ በጣም ብዙዎቹ YouTuber ያፈለቁ ልጆች ናቸው። ግን በዚህ ዙሪያ ላይ ምን እንደነካቸው አላቅም። አላሁ አለም ለምን እንደሚሳሳቱ እውነት ለመናገር ማለት ነው። ውድ ተመልካቾቼ አንድ የ YouTube channel ሲከፈት እጅግ በጣም ብዙ ዋጋ ያስከፍላል። ይሄ ብዙ YouTuber የሚያውቀው ነገር ነው። ድሮ በእነሱ ጊዜ አዎ በአንድ ወርም በሁለት ወርም monetize ይሆናሉ። በአሁን ሰዓት ግን እጅግ በጣም ብዙ YouTuber በበዛበት ጊዜ ላይ አንድ የ YouTube channel monetize ለማድረግ ከአንድ ዓመት በላይ ጨረሰብናል። እኔ ለራሴ አንድ ዓመት ከ2 ወር ጨርሶብኝ ነው monetize ያደረኩት ዩቲዩቤ ማለት ነው። አይኔ እስከሚቀላ አይኔ እስከሚጠፋ ድረስ playlist እያጫወትኩኝ ማለት ነው ሰዓት ለመሙላት። እና እባካችሁ እንተሳሰብ፣ በቃ እስኪ እንተሳሰብ። በተለይ እኛ አረብ ሀገር ያለን ልጆች ደልቶን አይደለም ቪዲዮ የምንሰራው ማለት ነው። እውነት ለመናገር እናንተ ኢትዮጵያ ላይ ቁጭ ብላችሁ የፈለጋችሁትን እንደምትሰሩት ዩቲዩበሮች ወይም ደግሞ free ሆናችሁ ሰው ሀገር ላይ የምትኖሩ free ሆናችሁ የምትሰሩ ዩቲዩበሮች አላችሁ። ልክ እንደናንተ ደልቶን አይደለም ቪዲዮ የምንሰራው። በጣም ተጨናንቀን አዩን አላዩን እያለን እየተሳቀቅን ነው ቪዲዮ የምንሰራው ማለት ነው። ስለዚህ አንዳንዴ እንተሳሰብ በቃ። እኔ copyright መላኩ ለምን ላኩ አይደለም፣ ይላኩ ችግር የለውም፣ ግን የሚላክበት አይነት አለው። ገባችሁ? አይነት አለው። እኔ ቪዲዮ ማለት ቪዲዮ የሰው ቪዲዮ ሙሉን አምጥቶ ቢጫን okay ቢልኩብኝም ችግር የለውም። እነሱ ብዙ ዋጋ ከፍለውበታል። ገባችሁ? ብዙ ዋጋ የከፈሉበት ቪዲዮ ነው። ግን የ18 ሰከንድ ቀንጨብ አድርጌ አምጥቼ ወይም የ18 ሰከንድ አምጥታችሁ ቪዲዮ layer ላስገባችሁት ነገር copyright መላክ ምን የሚሉት ነው? ይህ ያለማሰብ ነው ብዬ ነው የማስበው ማለት ነው። አንዳንዴ ነፍስ ወዳጅ የሚባል ነገር ራሳችሁን በጣም እንደምትወዱት ነው። በቃ እንደዚህ የ YouTube company እኮ አንድ ቀን ይዘጋል። እውነት ከ YouTube ከምታገኙት ገንዘብ ይልቅ ባታቁትም ሰው ይሻላችኋል። በቃ ሰው እኔ እጅግ በጣም የምወዳቸውና የማከብራቸው መልካም ዩቲዩበሮች ነበሩ፣ ግን በጣም ነው ያዘቀጥኳችሁ፣ በጣም ነው ያወረድኳችሁ እውነት ለመናገር ማለት ነው። ለካ እኔ ብዙ መልካም ነገር የሚሰሩት ነገር አለ፣ ግን ተመልካች ያን ያክል ተመልካች የላቸውም። አላህ ምስክሬ ነው። ከሚሰሩት ስራና ከሚመለከታቸው ህዝብ አይመጣጠንም። ለካ ይሄ ችግር ስላለባቸው፣ ተንኮል ስላለባቸው ነው። እኔ ከዛ በፊት እንግዲህ ተናግረው ሊሆን ይችላል፣ የኛ ቪዲዮ የጫነ ሰው copyright እንልካለን የሚል ነገር ተናግረው ሊሆን ይችላል። እኔ ግን አላህ ምስክሬ ነው፣ እከታተላቸዋለሁ፣ ግን ሰምቼ አላቅም። ለምን አታስቡም እንዴ? የ YouTube channel እውነት በጣም ነው ዋጋ የሚያስከፍለው በአሁን ሰዓት፣ በተለይ በአሁን ሰዓት የሚሰሩ ዩቲዩበሮች፣ አሁን የከፈቱ ዩቲዩበሮች እጅግ በጣም ዋጋ ይከፍላሉ። የእውነት እኔ ለምለም የተንቢ በጣም ነው ያመሰገንኳት። አላህ ይጠብቅሽ ለምልዬ፣ የኔ የዋህ፣ የኔ ምስኪን። ሙሉ ቪዲዮ እንኳ አምጥተው እየጫኑ አንድ ነገርን አትናገርም። እንዳው ሲብስባት ያልሆነ ነገርን ርዕስ አድርገው በፎቶዋ ሲገቡ፣ ያልሆነ ነገርን ሲናገሩ ብቻ አንዳንድ የምትናገረው ነገር አለ እንጂ ቪዲዮ አምጥተው ሲጭኑ፣ በፎቶ እንደፈለጉ ሲሰሩ አንድ ቀን copyright እልካለሁ ብላ አታውቅም። እና ከልብ ነው ያመሰገንኳት። ወላሂ ለምለም በጣም የብዙዎቻችን ቀይራለች፣ ብዙዎቻችን አሳድጋለች። ለምለም የተንቢ ማለት ነው። በለምለም የተንቢ ፎቶ፣ በለምለም የተንቢ ቪዲዮ ያላደገ ማንም የለም። YouTube ቻናሉን ያላሳደገ ማንም የለም። እና በጣም ነው ያመሰገንኳት። እናንተ የ18 ሰከንድ፣ ኧረ አላህ ይባችሁ፣ ወላሂ አላህ ይባችሁ። የ18 ሰከንድ ቪዲዮ 1 ደቂቃ እንኳ ሞልቶ የ1 ደቂቃ ቪዲዮ አምጥቼ ጭኜ እንኳ copyright ብትልኩብኝ ደስ ይለኝ ነበረ። የ18 ሰከንድ ምን እየሆናችሁ ነው? በአላህ ማለት የሆነ ለሰዎች ማሰብ የሚባል ነገር ትንሽ በቃ እንትን እያልን ነው ማለት ነው። አንድ የ YouTube channel እኮ ስትከፍቱ አውቃለሁ፣ የ YouTube channel እስከከፈታችሁ ድረስ የራሳችሁ idea ሊኖራችሁ ይገባል አውቃለሁ። ግን ደግሞ አንዳንድ ጊዜ የሆነ በሰው ቪዲዮ አምጥታችሁ react የምታደርጉት ነገር ይኖራል። ስለዚህ እንደዛ ቢደረግ ምንድን ነው ችግሩ? ክብራችሁ አይቀነስ፣ አትሰደቡ እንጂ መልካም ነገር ሲሰራ፣ ስለ እናንተ መልካም ነገር ሲሰራ copyright መላክ ምን የሚሉት እብደት ነው? እኔ ችግር የለብኝም የእውነት። አሁን ትላንትና የእነሱ ፎቶ ለጥፈው፣ የእነሱ ቪዲዮ ቀንጨብ አድርገው መጥተው አምጥተው ቪዲዮ የሰሩ በጣም ብዙ ዩቱበሮች ናቸው። እኔ ብቻ አይደለም copyright የተላከብኝ። ምናልባት እንኳን እንደእኔ ያልተናገሩ ሊሆን ይችላል። እና ለምን ምንድን ነው ችግሩ? ርስቅ እኮ የሚሰጠው አንድ አላህ ብቻ ነው። አንዳንድ ጊዜ አስተውሉ። እውነት ርስቅ የሚሰጠው አላህ ነው፣ ሰው አይደለም። እኔ የእናንተ ቪዲዮ አምጥቼ እዚች ጋር ስለጫንኩት ምንም የሚለወጥልኝ ነገር የለም። ያ 50 ተመልካች ወይም ደግሞ 100 ተመልካቼ ወይ ሺ ሊሆን አይደለም፣ ያው ነው። ምንም እኔ አላህ ከሰጠኝ ነው እንጂ የእናንተ ቪዲዮ ነው የምቀየረው ነገር የለም። ደግሞ ለየትኛው ተመልካቼ ነው ደግሞ የትኛው ተመልካች ልወስድባችሁ ነው copyright የምትልኩብኝ? በጣም ነው የምታሳዝኑት። እውነት አላህ እሳቱን ይልቀቅባችሁ ኢንሻአላህ ማለት ነው። እውነት በጣም ነው የተናደድኩት። እንዴ እኔ ብዙ ዋጋ ከፍዬበታለሁ። ከማዳም ስራ፣ ከማዳም ልጆች ጋር፣ ከራሴ ብዙ ዋጋ ልጄን አስለቅሼ ነው ይህን ቪዲዮ የምሰራው ማለት ነው። ተመችቶኝ አይደለም። ልጄን እያለቀሰብኝ ነው ቪዲዮ የምሰራው። ምናልባት ልክ እንደናንተ ሰርቼ ለማግኘት ማለት ነው። ስለዚህ እንተሳሰብ። አንዳንዴ ሰው የነበርነው ወደ አውሬ አንቀየር። በቃ ለሰዎች መልካም እናስብ። እናንተ መልካም ባሰባችሁ ቁጥር አላህን መልካም ነገርን ያስብላችኋል። ለእናንተማ መልካም ነገር አያስብም። ተምቾች ማለት ነው። ድንቄም ፎቶዋችሁ እንደው እኔ ብችል ወላሂ ፎቶዋችሁ ዝቅዝቅ እንዳው ተቃጥዬ ነበረ። እንዳውም ድጋሚ copyright ባይዘኝ እንዲህ ፎቶዋችሁ ዘቅዝቄ ነበር የሚመጣው። እንደው አላህ ይዘቅዝቃችሁ። ስለዚህ አስቡ፣ በቃ መተሳሰብ አለብን። እንደዚህ አይነት ነገር ብዙ ዋጋ ያስከፍላል። ዩቲዩብ ብዙ ዋጋ ነው የሚያስከፍለው። Copyright አትላኩ በቃ። እንዲህ እኔ ወላሂ በጣም ነው የተናደድኩት። ደግሞ ለ18 ሰከንድ ሙሉ የተሰራውን ገንዘብ ለራሳቸው ገቢ እንዲያደርጉ፣ እኔ የእናንተ ቪዲዮ 18 ሰከንድ ወስጄ እኔ 13 ደቂቃ እና 10 ደቂቃ ጎሮሮ እስከሚደርቅ ድረስ አውርቼ ወይ 50 ሳንቲም እና ወይ $1 ለሚቆጥርልኝ ነገር እኔ ለእንትን ነው እንጂ ጥርግን ብታደርጉት ምንም ችግር የለም። እና አላህ ሂዳያ ይስጣችሁ። እውነት እንደዚህ የምታረጉ ልጆች ካላችሁ አደብ ግዙ። በአሁኑ ሰዓት copyright ልካለው፣ እንደዚህ እኮ ብታረጉ እንደዚህ copyright ልካለው ብላችሁ የምታስፈራሩ መጥታችኋል፣ ብዙዎቹ ማለት ነው። እና አደብ ያዙ። የእውነት እኛ አረብ ሀገር ያለን ልጆች በጣም ብዙ ዋጋ ከፍለን ነው YouTube channel የምንሰራው ማለት ነው። ደልቶን አይደለም። በጣም ብዙ ዋጋ።
እኛ idea ለምን የራሳችሁ idea ይዛችሁ አትመጡም የምትሉም አላችሁ። እኛ ወጣ ብለን ምንም አይተን አይደለም የምንመጣው፣ እዚሁ በታፈንበት ነው የምንሰራው ማለት ነው። ስለዚህ እንተሳሰብ ባካችሁ፣ እንተሳሰብ። ባይሆን ብትረዱን እራሱ ለእኛ መልካም ነው። ብትረዱን፣ ብታሳድጉን፣ copyright ልካችሁ እኛን ወደ ታች ከምታረጉ ይልቅ ብትረዱን፣ በርቱ፣ አይዟችሁ ብትሉን መልካም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ።